ሰው ግን በየጠንቋዩ የሚዞረው ምን ፍለጋ ነው? ጤና ፍለጋ፣ ሀብቴ እየተበተበነብኝ፣ ገንዘብ አይበረክትልኝ ብሎ እንደዚህ ነው የሚለው። ጸበል ሂዶ ሰው የሚፈልገው ምንድን ነው? ይህ ገንዘብ አልበረት ብሎ፣ ጤናዬ እንዲህ ብሎብኝ፣ ልጆች አልታዘዘ ብሎ ራሱን ፍለጋ ወጥቶ የሚያውቅ ሰው አይቼ አላውቅም። ሰው ተስሎ የሚያውቀው ለሀብቱ ለንብረቱ እንጂ እኔ ጠፍቻለሁና የተገኘው እንደሆነ ጥላ እመጣለሁ ብሎ ተስሎ የሚያውቅ ሰው የለም። ዲያብሎስ ከቤተ ክርስቲያን የዘረፈን ትልቁ ንብረታችን ሰው ነው። ሰውን ስለዘረፈን ዲያብሎስ የዘረፋቸው ሰዎች ደግሞ ቤተ ክርስቲያን ይዘርፋሉ። ማንነታቸውን የሰረቃቸው እነዚህ ሰዎች ምን አይነት ሰዎች ናቸው? መጀመሪያ ራሳቸውን ይሰርቃሉ። ራሳቸውን ማንነታቸውን ሰልቦ ለማይረባ አእምሮ ተላልፈው እንዲሰጡ ያደርጋቸዋል። ራሳቸውን ከሰለባቸው በኋላ ምን ያደርጋቸዋል? ቃሉን እንዲሰርቁ ያደርጋቸዋል። ቃሉን ከሰረቁ በኋላ በሰረቁት ቃል ሕዝብ ከቤተ ክርስቲያን ይዘርፋሉ ማለት ነው። ዘራፊ ማለት ይሄ ነው። እለ ይሰርቁ ቃሌ ቀበሮ የተባሉት እነዚህ ናቸው ማለት ነው። እና ሰውነታችን መድኃኔ ዓለም ራሳችንን ከማሰረቅ ይጠብቀን፣ ሰው ለመሆን ያብቃን። የተፈጠርንበት ዓላማ በጣም ጎስቁለን በእውነት እኛ የእግዚአብሔር ሙሽሮች ነን። መምህራን አጭታዎች ናቸው። ሙሽራችን ኢየሱስ ክርስቶስ ነው። የሁላችንም ሙሽራ መድኃኔ ዓለም ነው። ባል እንኳን በሚስቱ ላይ ውሽማ ሲጨመርበት አይወድም። ክርስቶስ በደሙ ነው ያጨን፣ ዋጋ ከፍሏል። እያንዳንዳችን አካላችንን የዲያብሎስ ውሽማ አድርገነዋል፣ ሽጠነዋል። ሰውነታችን በክርስቶስ ደም ተገዝታችኋልና የራሳችሁ አይደላችሁም ነው ያለ ቅዱስ ጳውሎስ ሲናገር። ያንን ማንነት ነው ለእግዚአብሔር ጉዳዩ ታውቃላችሁ። ጸናጽል፣ ቀበሮ፣ መቋሚያ አይደለም። ለእግዚአብሔር ጉዳዩ ሰው ነው። እንደ ጭልፊት ደግሞ ቃሌን ጨልፋችሁ እንዳትወስዱት። እኔ ጸናጽልና መቋሚያ አያስፈልግም አላልኩ። ግን ጸናጽልና መቋሚያ ሰው ጸናጽልና መቋሚያ እንዲሆን አርአያ ናቸው። ታውቃላችሁ አይደል? ታቦት የተሰራው ለምን ይመስላችኋል? ሰው ታቦት መሆን ስላቆመ ነው። ከሙሴ ድረስ ታቦት አልነበረም። ለምን? እስከዚያ ድረስ ሰዎቹ ራሳቸው ታቦት ነበሩ። ከዚያ በኋላ ሰው ወርዶ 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 ዝቅ አለ። ወበከመ ይጸሐፍ መጽሐፍ በቀለም ከማሁ ይጸሐፍ ልቡናነ በመንፈስ ቅዱስ። መጽሐፍ በቀለም ይጻፋል፣ የሰው ልብ በመንፈስ ቅዱስ ይጻፋል። ያንን አጣ ነው። ስለዚህ መጻሕፍትን ተግተን ለፍተን ጥረን ግረን ከእንቅልፍ ጋር ተዋግተን በብራና አንብበን የምናጠና ችግረኞች ሆን፣ ምንደኞች ሆን፣ ምንዱባን የተቸገርን ሆን። የታቦት ዋና ዓላማው ምንድን ነው? ሰውን ቀድሶ ወደ እግዚአብሔር ማደሪያነት ማብቃት ነው። የመጽሐፍ ዓላማው ምንድን ነው? ሰውን የእግዚአብሔር መጽሐፍ ማድረግ ነው። የመዝሙር መሳሪያዎች ዓላማቸው ምንድን ነው? ሰውን የእግዚአብሔር መሳሪያ ማድረግ ነው። ከእግዚአብሔር ጋር ማድረስ ነው። በፍጥረታት ውበት የፈጣሪ ውበት ይታወቃል። ስለዚህ እግዚአብሔር እንድንደርስ የተሰራ ነው እና እግዚአብሔር በዚህ በመዝሙር 150 ላይ ያስቀመጠልን ሁላችሁም ለነገሩ ለሰነፍ አንድ ጸሎት መንገድ ሌላውን ማስተው ነው። ዞር ምን ይላል መሰላችሁ? አሁን የእንቅልፍ ጸሎት ምንድን ነው ይላል። መዝሙርም እንትን ሲርብ የሚጸለይ ዳዊት ምንድን ነው ይሄ እንትን ይላል። ሲፈራ እያዋጣ ነው የሚኖረው ሰው ኃጢአቱንም ጽድቁንም እያዋጣ ስለሚኖር ይሄ ዝም ብሎ ትርክምክም ነው። ክርስትስ ይወዳል። እስቲ ክርስትስ በሉ ከትሳሌ እንትኑ ከእንቱና ከመልካም ሚካኤል ይሄን አውጥተህ ከመንትና እንትን እንትን ዝም ብለህ ሙሉን አትጸልይም እንዴ? የቅዱሳንን መልክም በየወራቸው መጸለይ የተውጣጣ እንደ አስማት ማጠራቀም ይወዳል ሰው። መዝሙር 150 ጸልዩ ልል ብዬ ኋላ ይህችን ብቻ እየጸለያችሁ ሌላውን እንዳተውት ፈርቼ ልተወው ብዬ ስለነገርኳችሁ ለነገራችሁ ነው። መዝሙር 150 ቢያንስ ሰው ሌላ ባይጸልይ እንኳን መዝሙር 150ን ሳይጸልይ መዋል የለበትም። የሰውነት ማጠቃለያ ነው ይሄ። ሰውነታችን የተገለጠበት የተጻፈበት በቅዱሳን ስም በኩል ስለ አብርሃም ብለ፣ ስለ ይስሐቅ ብለ፣ ስለ ያዕቆብ ብለ፣ ስለ እስጢፋኖስ ብለ፣ ስለ ቅዱስ ጳውሎስ ብለ፣ ስለ ቅዱስ ቄርሎስ ብለ፣ ስለ ቅዱስ ዮሐንስ አፈወርቅ ብለ፣ ስለ ቅዱስ ሚካኤል ብለ ማለታችን በቅዱሳን ስም፣ በቅዱሳን ገዳማት፣ በቅዱሳን አብያተ ክርስቲያናት፣ በቅዱሳት መጻሕፍት በኩል እግዚአብሔር ስለሚመሰገን ነው። ተመልከቱ። አሁን ጸሎት በማርያም አይቀርብም። ጸሎት በገብርኤል አይቀርብም። ጸሎት በገሌ በኩል አይቀርብም። ጸሎት በሚካኤል በኩል አይቀርብም የሚለው ዝም ብሎ ወፍ ዘራሽ ትምህርት ነው። እግዚአብሔርን በቅዱሳኑ አመስግኑት ከተባለ በቅዱሳን በኩል ለእግዚአብሔር ጸሎት አቀርባለሁ። ቅዱሳን ደግሞ ይዘውልኝ ይወጣሉ ማለት ነው። ሁለተኛ ደግሞ ምንድን ነው? እግዚአብሔርን አገልግለው በተቀደሱ ሰዎች መንገድ እግዚአብሔርን አመስግኑት። የሚመሰገነው እንደማን ተደርጎ ነው? ዝም ብሎ ሀሌሉያ ያለ ሁሉ እግዚአብሔርን አመሰገንኩ ሊል ነው። ሀሌሉያ ያለ ሁሉ የሀሌሉያ እኮ ሞንታርቦም ይላል። ሞንታርቦ አሁን ሀሌሉያ ብለህ ነፍስ የለውም ሞንታርቦ። ሀሌሉያ ይኸው እያለ ነው። ሀሌሉያ ይላል። ሀሌሉያ ያለ ሁሉ እግዚአብሔርን አመሰገነ ማለት አይደለም። ማንን መስለህ ነው ያመሰገንከው? አብርሃምን መስለህ ነው? ሐዋርያትን መስለህ ነው? ጭምት ነህ ወይ? ትሁት ነህ ወይ? ነቃፊ አይደለህም ወይ? ሰው የክርስቶስ መንገድ እየተከተለ የምታዩት ለኢየሱስ የሚቆረቆር ሰው፣ ለክርስቶስ የሚቆረቆር ሰው፣ ለአማኑኤል የሚቆረቆር ሰው እኮ የክርስቶስን መልክ ላይበት ይገባኛል። ጭምት መሆን አለበት። የተቀጠቀጠ የጧፍ ኩስታሪን አያጠፋም። የጧፍ ኩስታሪን አያጠፋም። የተቀጠቀጠ ሸምበቆን አይሰብርም ተብሎ የተነገረ ጭምት ነው ጌታ መድኃኔዓለም ፍጹም ማንንም የማይነቅፍ፣ ሌላው ቀርቶ የተለሰኑ መቃብራት ፈሪሳውያንን እንኳን በሕዝብ መካከል አያዋርዳቸውም። ለራሳቸው ነበር የሚነግራቸው። ጭምት ነበረ። ጭምትነት የላቸውም። ቅዱሳንን አይመስሉ፣ ክርስቶስንም አይመስሉ። ማንን መስለህ አመሰገንከው? ተለይቶ እኔ ብቻዬን ኢየሱስ ክርስቶስን የግል አዳኝ አድርጌዋለሁ አይቻልም። እንደዚህ ተቆርጦ መውጣት፣ ተቆርጦ መውጣት አይቻልም። እንደ መልአክ በህብረት መኖር ነው፣ በአንድነት መኖር ነው። መልአካዊ ሕይወት ማለት ይሄ ነው። የ24ቱ ካህናተ ሰማይ ሀገር ኦርቶዶክስ ተዋሕዶ፣ የኪሩቤል ሀገር ኦርቶዶክስ ተዋሕዶ፣ ወንጌለ መንግስቱን የምታምን፣ ሰረገላ እሳቱ ድንግል ማርያምን አስቀምጣ ክርስቶስን ንጉሠ ነገሥት ሊቀ ካህናት እግዚአ አጋዕዝት አድርጋ የምትሰግድለት፣ ስብሐት ለከ ብላ የምታመሰግነው ነገር አለ እና በሰማይ መላእክት ምስጋና አመስግኑ። የመላእክት ስርዓት ያላት ከቅድስቷ እስከ መቅደሷ፣ የመላእክት ዜማ ያላት፣ የመላእክት ሃይማኖት ያላት፣ ምን ሃይማኖት፣ የመላእክት ሃይማኖት ምስጢረ ሥላሴ ያላት ኀፍረተ ጎበዝ፣ በክርስቶስ ማመን አይን አውጣነት ነው እንዴ? ማመን እኮ ጭምት መሆን ነው። ተራሮችን ተራራ የሚያስታጥቃቸው፣ ደካሞችን ኃይል የሚሰጣቸው፣ ኃያላንን የሚሰብራቸው፣ ቀስቱን የሚሰብር እርሱ እግዚአብሔር ነው። ሰብሕዎ በክህሎቱ፣ እግዚአብሔርን እንደ ከሃሊነቱ አመስግኑት። እግዚአብሔር ሁሉን ቻይ እንደመሆኑ። የገጠር፣ ኧረ የገጠር ብቻ አይደለም ከተማም አንዳንዱ ሲመርቅ ምን ይላል? አንድ የገጠር እንደዚያ እግዚአብሔርን ሰብሕዎ በክህሎቱ ነው፣ ሰብሕዎ በክህሎቱ ነው። ይህ ወጣቶችን በዘፈን እግዚአብሔርን ልታመሰግኑላችኋል ይላል። ጌታዬ እንደዚህ የለም። ስድብ ብትችል በስድብ እግዚአብሔር ልታመሰግን ነው አይደለም። በክህሎቱ ማለት በየችሎታቸው አመስግኑ ማለት አይደለም። በየችሎታችን እናመሰግነዋለን። ግን በየችሎታቸው አመስግኑ ማለት ዘፈን የቻለ ሁሉ እግዚአብሔርን በዘፈን ያመስግን ማለት አይደለም። ታዲያ ምን ማለት ነው ሲባል እግዚአብሔርን ከሃሊነቱን አውቃችሁ አመስግኑት። እግዚአብሔርን ከሃሊነቱን ተረድታችሁ አመስግኑት። ሁሉን ቻይነቱ። እግዚአብሔር ይሄንን ዓለም ከወዴት አመጣው? እንጃ። እግዚአብሔር ያው የሌለን ነገር ማምጣት ለእግዚአብሔር ብቻ ይቻላል። የሌለን ማምጣት፣ የሌለውን ነገር ማምጣት፣ የሌለው የለም መጣ። ከየት ነው? ከየት ማለት በራሱ ስህተት ነው። ከየት ከተባለ ምንጭ አለው ማለት ነው፣ ለምድሩ ለሰማዩ። ከየትም አይባልም፣ እንዴትም አይባልም። የለም ነበር ኖረ ይህ ዓለም እንዴት እሱ ያውቃል። ይህንን ዓለም ይወስደዋል። ወዴት እንጃ። ይወስደዋል ሳይሆን ያጠፋዋል። ሲጠፋስ ወዴት? ፍጡር እኮ የሌለን ማምጣት ብቻ ሳይሆን ያለን ነገር ማጥፋትም አይችልም። ለምሳሌ አንድ ሰው ወረቀትን በእሳት ቢያቃጥለው አጠፋው ማለት አይደለም፣ ወደ አመድነት ቀየረው፣ ሌላ ደግሞ ሌላ አመድ ተክቶ። ማጥፋት ማለት ምንም እንዳይኖር ማድረግ ነው። አይቻልም። ሌላ ሆኖ ይተካል። ሰውን ብትገለው አፈር አድርገህ ትተካዋለህ፣ አታጠፋውም። እግዚአብሔር ነው ማጥፋት የሚችል፣ እንዳይኖር ማድረግ ማለት ነው። እልም ማድረግ የሚችል። ይህንን ከሃሊነቱን አይታችሁ አመስግኑት። እግዚአብሔርን ከሃሊነቱን አለማወቅ ፈሪ ያደርጋል፣ ተጠራጣሪ ያደርጋል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በባሕሪው ሞት በመንግስቱ ሽረት የሌለበት
ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር የቸርነት ባለቤት ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው እንድንሰበሰብ ስለፈቀደልን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የእግዚአብሔር እናት የእኛም እናት የቤተ ክርስቲያን ምልክት እናታችን ቅድስት ድንግል ማርያም ወላዲት አምላክ፣ ቅዱሳን ነቢያት፣ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ደናግል፣ በዕለቱ የምናከብረው የእግዚአብሔር ባለሟል ቀዳሜ ሰማዕት ቅዱስ እስጢፋኖስ፣ የእነዚህ ሁሉ በረከታቸው ይደርብን። የተከበሩ አባታችን መላከ ሰላም ቃሉ ብስራት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አባቶቻችን በየማዕረጋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸሩ ፈጣሪያችን እግዚአብሔር እስከዚህ ሰዓት ስላቆየን እንድንማርም ስለፈቀደልን ስሙ የተመሰገነ ይሁን። ስለ ሁሉም ነገር እግዚአብሔር ይመስገን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንማማርበት ኃይለ ቃል ሰብህዎ ለእግዚአብሔር በቅዱሳኑ፣ እግዚአብሔርን በቅዱሳኑ አመስግኑት በሚል ቃል እንማማራለን። የቅዱስ ዳዊት መዝሙር መዝሙር 150 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። እግዚአብሔርን በቅዱሳኑ አመስግኑት። ይሄ አንቀጽ የእግዚአብሔር የቅዱስ ዳዊት ላይ በሕይወቱ ላይ ያደረገው የእግዚአብሔር ቸርነት የተገለጠበት የመዝሙረ ዳዊቱ አክሊል እና ፍጻሜ የሰው ልጆች ምንነታቸው የተገለጠበት መዝሙር ነው። በጣም በሚያስደንቅ ሁኔታ ደግ መጽሐፍ በጀመረበት ይጨርሳል ይላሉ ሊቃውንቱ። ደግ መጽሐፍ በጀመረበት ይጨርሳል። ደግ ሰው በጀመረበት ይጨርሳል። ክፉ ሰው ደግሞ በጀመረበት አይጨርስም። ምናልባት ክፉ ሰው በጀመረበት የሚጨርሰው በክፋቱ ነው። መልካም ሰው የሚባለው የጀመረውን የሚጨርስ ነው። ብፁዕ ዘይመውት እንዘ ጻድቅ ወሄር ይላል ሄኖክ አባታችን ሲናገር፣ ደግነቱን እንደያዘ የሚሞት ሰው ንዑድ ክቡር ነው ይላል። ደግነቱን እንደያዘ የሚሞት ሰው ንዑድ ክቡር ነው። ሰው ሁሉ በያለበት ነው የሚሄደው። እግዚአብሔር ቸርነቱ እንዳለ ሆኖ በቸርነቱ አንጻር ፍርዱ ደግሞ አለ። እግዚአብሔር ኃጢአት ሲሰራ የነበረ ሰው ሲመጣ እንዲህ ስታደርግ የኖርክ ነህ ብሎ እንደማይወቅ ሰው ሁሉ በመጨረሻው ፍጻሜ ብቻ አይቶ ምሕረት እንደሚያደርግለት ሁሉ መልካም ሰው መልካምነቱን ትቶ በክፋት ፍጻሜውን ካደረገ የቀድሞ መልካምነቱም አይታሰብለትም። ምሕረቱ ፍርዱን እንደማይቃወም ፍርዱ ምሕረቱን አይቃወምምና። ስለዚህ ሰው ሁሉ ባለበት ይሄዳል። ሰው በነበረበት ሳይሆን ባለበት ነው የሚሄደው። ትናንት የገነት የነበረ ሰው ዛሬ የሲኦል ከሆነ ያለበትን ጎዳና ተከትሎ ወደሚመራው ርስት ይገባል። አንድ ሁልጊዜ በኃጢአት የሚወድቅ ሰው ነበር። ይህ ሰው ለአንድ ትልቅ አባት ለአባ ጴሜን እየሄደ አሁን በኃጢአት ወድቄአለሁ እያለ ይነግረዋል። አሁን በኃጢአት ወድቄአለሁ፣ ይህንን ቀኖና አድርግ ይለዋል። አሁንም ወድቄአለሁ ይለዋል፣ እንዲህ አድርግ ይለዋል። አሁንም ወድቄአለሁ ይለዋል፣ እንዲህ አድርግ ይለዋል። መጨረሻ ላይ እስከ ማእዜኑ እወድቅ ወእትነሣእ አለው። ሁልጊዜ ስወድቅ ስነሳ የምኖረው እስከ መቼ ነው? አባቴ ኃጢአቴ የሰለቸኝን ያህል ለእርሶ እየመጣሁ መናገርም ሰልችቶኛል አለ። እስከ አመ ትበድር እስከምትቀድም ድረስ ሁልጊዜና አለው። ሞትን ወይም ደግሞ ዲያብሎስን በሞት ኃጢአትን በስርየት እስከምትቀድማት ድረስ ሁልጊዜና፣ ዲያብሎስን በሞት ኃጢአትን በስርየት እስከምትቀድማት ድረስ ሁልጊዜና። እስመ ኩሉ ሰብእ በዘሀሎ የሐውር፣ ሰው ሁሉ ባለበት ይሄዳልና አለው። ባለበት ይሄዳልና ማለት ዛሬ ወድቀህ በወደክበት ከሄድክ ሲኦል ትገባለህ። ዛሬ ወድቀህ ዛሬውኑ ንስሐ ከገባ ባለህበት ገነት ትገባለህ። ስለዚህ ባለህበት እንዳትገኝ መልካም ሆነህ እንድትገኝ መውደቁን ካላቆምክ ወድቀህ እንኳን ወዲያው ተነስ ብሎ ይህን ነግሮታል። እግዚአብሔር ካልሰለቸ አንተ ወደ እግዚአብሔር መምጣትን ስለምትሰለቻለህ ብሎ ነግሮታል። እና ሰው ሁሉ ባለበት ነው የሚሄደው እና መልካም ሰው የሚባለው በጀመረበት የሚጨርስ ነው። እኛ ዛሬ ትናንት የተነጋገርነውን ዛሬ አንደግመውም። ትናንት ቃል የገባነውን ዛሬ እናፈርሰዋለን። ዛሬ ያፈረስነውን ነገ እንሰራዋለን። የእኛ ነገር ትናንት ያመሰገንነውን ዛሬ እንነቅፋለን። ትናንት የነቀፍነውን እናመሰግናለን። ትናንት ምን የእኛ መቼም የሚጨበጥ ነገር የለንም። ሰው ማለት በወጣበት የሚገባ፣ በገባበት የሚወጣ፣ በጀመረበት የሚጨርስ እና የቅዱስ ዳዊት የመጀመሪያው መዝሙር በሰው ልጅ የመጨረሻ ማንነት ላይ የጀመረ ሲሆን የመጨረሻው መዝሙርም በሰው ልጅ የመጨረሻ ማንነት ላይ የተመሰረተ ነው። መዝሙር 1 ቁጥር 1 ብፁዕ ብእሲ። ሰው መዝሙር 150ውን ዳዊት ሰርቶ ሲጨርስ ሽልማቱ ምንድን ነው ተብሎ ቢጠየቅ ብፁዕ መሆን ነው ይላሉ ሊቃውንቱ። ስለዚህ በጎ ንጉሥ አርበኞቹ በብርታት ይታገሉና ይጠነክሩለት ዘንድ መጀመሪያ አክሊሉን አሳይቶ ወደ ውጊያ እንደሚልካቸው ሁሉ ቅዱስ ዳዊት በ150ው ዳዊት ውስጥ ያለውን መከራ መጀመሪያ አክሊሉን ብፁዕ የሚለውን አስቀምጦ ነው የሰጠን። ስለዚህ የሕይወታችን ዋጋ ብፁዕ ነው። ብፁዕ መሆን ማለት ወዳልተበረዘ ማንነት መመለስ ማለት ነው። በነገራችን ላይ የእግዚአብሔር ቤተሰቦች ንጹህ ማለት በተፈጠሩበት ምንም ሳይጨምሩ መገኘት ማለት ነው። ንጹህ ማለት እሱ ማለት ነው፣ ሌላ አይደለም። ድንጋይም ንጹህ ነው፣ በድንጋይነቱ ሌላ ካልተጨመረበት። ውሃም ንጹህ ነው፣ ሌላ ካልተጨመረበት። ንጹህ ማለት በተሰጡበት ማንነት መገኘት ነው። መንጻት ማለት ደግሞ ወደ ማንነት መመለስ ነው። ብፁዕነት ማለት ብፅዓን ማለት ደግሞ የመጨረሻ እውነተኛ ማንነት ማለት ነው። እግዚአብሔር ፈጥሮ የሰጠን መልክ ማለት ነው። አሁን ደግሞ በመዝሙር 150 ላይ የምናገኘው ብፁዕ የሚለው መሰረት ሲሆን 150 መዝሙር 150 ደግሞ ዘውድ ነው ይላሉ አባቶቻችን። ዳዊትን እየዘመረ የዳዊትን ሕግ የሚፈጽም ሰው ደግሞ ለዚያ ሰው ደግሞ የመጨረሻ ወታደር አርበኛ ሲሆን አክሊሉ ደግሞ ብፁዕ የሚለው ቃል ነው ይላሉ አባቶቻችን። 150ው ዳዊት ዘር ሲሆን ብፁዕ የሚለው መጨረሻ ላይ ከዛፉ ላይ የሚቀመጠው ፍሬው ነው። 150ውን ዳዊት ጠብቆ ሰው ምን ይሆናል ቢባል ብፁዕ ይሆናል። ወንጌልን ጠብቆ ሰው ምን ይሆናል? ብፁዕ ይሆናል። ወደ ተፈጠርንበት ማንነታችን እንመለሳለን፣ ያን እንሆናለን። እና አሁን በአጠቃላይ ብናስቀድስ፣ ብንጸልይ፣ ብንጾም፣ ብንሰግድ፣ በሰላም ብንኖር፣ ብንመጸውት፣ ብንነጻ፣ ከኃጢአት ብንታቀብ ለምንድን ነው ከተባለ መልካችንን ለመጠበቅ ነው። ሌላ ምንም አይደለም እኮ። ገነት የምትባል የሆነች አትክልት የበዛባት ሀገር ለመውረስ አይደለም። በእውነት እኛ የምንደክመው ክርስቶስን ለመምሰል ነው። ትክክለኛው ስጦታ ይህ ነው። ከዛፉ የሚረግፈውን ፍሬ ከሚፈልግ ሰው ይልቅ ወደ ዛፉ የሚሄድ ሰው ብፁዕ ነው። ከዛፉ የመጣውን ፍሬ የሚፈልግ ሰው ያችን ፍሬ በልቶ ሲጨርስ ሌላ ፍሬ አያገኝም። ወደ ዛፉ የሄደ ሰው ግን ከዛፉ የሚተካውን ፍሬ ሁሉ ሲያገኝ ይኖራል።
በክርስቶስ የምናገኘውን ጸጋ ከመፈለግ ይልቅ ራሱን ክርስቶስን ማግኘት ታላቅ ጸጋ ነው። በዘመኑ ሲያስተምር ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን ይነቅፋቸው የነበረው ስለዚህ ነው። ከኔ ስለምታገኙት ነገር ይልቅ እኔን ብታገኙ ይቀድማል፣ እኔን ከያዛችሁ በእኔ የሚገኘው ነገር ከኔ ይገኛል ብሏቸው ነበረ። ፍርፋሪ ከመልቀም ራት መብላት የተሻለ ነው። ፍርፋሪ የሚላቀው የሚጣለው ለቡችሎች ነው ተብሎ ተጽፏል። ከለባትኒ ጓ ይበልዑ ዘይወድቅ እምፍርፋራት ማዕዳቲሆሙ ለውሉድ፣ ልጆች ከሚጥሉት ፍርፋሪ ውሾችም ይለቅማሉ ተብሏል። ውሻ ፍርፋሪ እንደሚለቅም ማዕድ እንደማይሰራለት ጤና፣ ገንዘብ፣ ሀብት፣ ኑሮ እንደዚህ ያለው ነገር ሁሉ ፍርፋሪ ነው። ለአሕዛብ ሁሉ የተሰጣቸው ነው። ለእንስሳት ሁሉ የተሰጠ ነው። ለአራዊት ሁሉ የተሰጠ ነው። ለእጽዋት ሁሉ የተሰጠ ነው። እግዚአብሔር በካህሊነቱ እጽዋት እንኳን ያለ ጊዜያቸው እንዳይበጠሱ ጠባቂ መልአክ አስቀምጦላቸዋል። እግዚአብሔር ውሃን የሚጠብቅ መልአክ አስቀምጧል። እግዚአብሔር ፀሐይን በልኳ የሚያስጉዛት መልአክን ሹሟል። ለደመናው መልአክ አስቀምጦለታል እግዚአብሔር። እነዚህ ጻድቃን ስለሆኑ አይደሉም። እነዚህ ፍርፋሪ የሚለቅሙ ናቸው። እግዚአብሔር ለመኖር የሚሰጠውን የፍጡርነት ጸጋ ለቅመው የሚያድሩ ናቸው። እኛ የምንለቅም ሳይሆን ከደገኛው መምህራችን ከእውነተኛው መምህራችን የባሕርይ አምላክ ከሚሆን መምህር ዘየአሲ ከሆነው ዋጋ የሚከፍል መምህር ከሆነው እንደኛ አስተምሮ የማስተማሩን ዋጋ ወይም እራታችን ወይም ምሳችን ወይም ምስጋናችን እንደምንጠብቀው እንደ ፍጡር መምህራን ያይደለ አስተምሮ ለማስተማሩ ዋጋ የሚቀበል ሳይሆን ዋጋ የሚሰጥ ሃይማኖትን ሰጥቶ ረድቶ ምግባር አሰርቶ በሰጠው ሃይማኖት ባሰራው ምግባር ልመስገንበት ክፈሉኝ ሳይሆን ዋጋ የሚሰጥ እርሱ መምህር ዘበአማን እውነተኛው መምህራችን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ያስተማረን ይሄ ነው። ፍርፋሪ እንድንለቅም ሳይሆን እራት እንድንበላ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር እኔ ገብቼ ከእሱ ጋር እራት እበላለሁ። ክርስቶስ ከእኛ ጋር ራት ይበላ ዘንድ ይወዳል፣ ምሳ ይበላ ዘንድ ይወዳል። ደቀ መዛሙርቱን አንዲት ሴት በተራበች ጊዜ አንዲት ሴት ለማነጋገር ምሳ ገዝታችሁ ኑ ብሎ ማቴዎስ ዮሐንስ ወንጌል ምዕራፍ 4 ላይ ምሳ ግዙ ብሎ የላካቸው ለምን ይመስላችኋል? በኋላ ሲመለሱ ግን ምንድን ነው ያላቸው? ምሳ ብላ መምህር ሲሉት ብየ መብልዕ ዘኢተአምርዎ አንትሙ፣ እናንተ የማታውቁት ምግብ አለኝ ነው ያላቸው። መብልዕየሰ ገቢረ ፈቃዱ ለአቡየ፣ የኔ መብል የአባቴን ፈቃድ መፈጸም ነው አለ። ያ የአባቱ ፈቃድ የሰው ልጆች መዳን ነበረ። የዚያችን ሴት መዳን ባገኘ ጊዜ ያችን ሴት ወደሱ ከመለሳት በኋላ የተጠማው ውሃም የእሷ መዳን ነበረ፣ የተራበው ምግብም የእሷው መዳን ነው። እግዚአብሔር እንደ ሰው ልጆች መዳን አድርጎ የሚወደው ነገር የለም። እግዚአብሔር እንደ ሰው ልጆች ጥፋት አድርጎም የሚያሳዝነው ነገር የለም። ቃል በራማ ተሰማ የሚል ቃል ሁላችን እናውቃለን። ራሔል ቃል በራማ ተሰማ፣ ራሔል ራሔል እንዘ ትበኪ በእንተ ውሉዳ፣ ራሔል ስለ ልጆቿ አለቀሰች። እስመ ኢኮንዋ ውሉዳ ውሉደ፣ ልጆቿ ልጅ አልሆኗትምና። ራማ ብሂል ልዑል መካን ይላል ሊቃውንት ሲተረጉሙት። ራማ ማለት ከፍ ያለ ቦታ ልዑል ማለት ነው። ልዑል ማለት ደግሞ እግዚአብሔር ነው። ቃል በራማ ተሰማ ማለት እግዚአብሔር ስለ ሰው ልጆች አዘነ ማለት ነው። ራማ ተብሎ የተጠራ እግዚአብሔር ራሱ ነው። እግዚአብሔር ስለ ሰው ልጆች አዘነ። ምን ሆን የሚያዝን? አልድንለት ብለው። ራሔል ስለ ልጆቿ አለቀሰች። ራሔል ማለት መንግሥተ ሰማያት ናት። ስለ ልጆቿ አለቀሰች ማለት እግዚአብሔር እንዲህ አዘጋጅቶ ፈጥሮኝ በነፃ ለሰው ልጆች በቀዝቃዛ ውሃ እንኳን ሰጥቶኝ የሚገባብኝ አጣሁ ብላ መንግሥተ ሰማያት አዘነች ማለት። መንግሥተ ሰማያት አዘነች፣ የሚገባባት አጥታ። እግዚአብሔር ሰውን ለማዳን እስከ ቀዝቃዛ ውሃ ወርዶ የጠየቀ ፍጹም ትሑትና ቸር አባት ሲሆን፣ ሰው ግን በዚህ እንኳን እስካለመዳን ደርሶ መዳንን የማይሻ ፍጹም ትዕቢተኛና የተዘጋ ልብ ያለው እስኪሆን ድረስ ራሱን አደህይቷል። እና ይህንን ነው እግዚአብሔር ከሰዎች ዘንድ የሚፈልገው፣ የሰው ልጆችን መዳን ነው። ሰዎችም የተፈጠሩት እሱን እንድንመስል ነው። እና ፍርፋሪ ለቃሚ ማለት ታምራትን የሚፈልግ፣ ምግብ የሚፈልግ፣ ጤና የሚፈልግ፣ ያንን ሲያጣ አኩርፎ ከእግዚአብሔር የሚኮበልል ይህ ፍርፋሪ ለቃሚ ነው። እግዚአብሔር የፈጠረን ወደ ትክክለኛ ማንነት እንድንደርስ ነው፣ እግዚአብሔርን እንድንመስል። ሊቃውንቱ ምን ይላሉ? አሁን እግዚአብሔር ዓይናችሁ ንጹሕ ይሁን፣ እጃችሁ ንጹሕ ይሁን፣ እግራችሁ ንጹሕ ይሁን፣ ልባችሁ ንጹሕ ይሁን፣ ሰውነታችሁ ንጹሕ ይሁን የሚለን እንደማይሆንልን እያወቀ እንዲሁ ለምንድን ነው የሚጨክን ብለን እንጠይቃለን ሁላችን። ወዝንቱ ፈቃዱ ለእግዚአብሔር ተቀድሶትክሙ፣ እግዚአብሔር ከእናንተ የሚሻው ነገር የእግዚአብሔር ፈቃዱ እናንተ ቅዱስ እንድትሆኑ ነው ይላል። ለምን ይመስላችኋል? እግዚአብሔር ንጹሕ ሁኑ የሚለን ዳኝነቱን እንደሚያሳውቅ እንደ ባለስልጣን እኔ ያልኩህን ነገር ታደርጋለህ ታደርጋለህ እንደሚል እንደ ጨካኝ ንጉሥ በቃ ንጹሕ እንድትሆኑ አዝዣለሁ፣ እኔ ገነት የማስገባው የንጽህናን መስፈርት ያሟላ ሰው ነው እንደሚል ንጉሥ ሳይሆን ንጹሕ አለመሆን መጎዳት ስለሆነ አዝኖልን ነው። እሱን እንድንመስል ስለፈለገ ነው። ልብ ብላችሁ ስሙ። ሰው እኮ አሁን አንድ አባት ሚስት አግብቶ ልጅ ወልዶ ያን ልጅ ወልዶ አሳድጎ ጥሮ ግሮ አሳድጎ ልጅ ወለድክ ተብሎ ልጁ አድጎ መሀል ላይ ከተቀመጠበት ጎረቤት ተሰብስበው ሰውየው ለፍቶ ያሳደገውን ልጁን ይሄ ልጅ የሚመስለው ጎረቤትህን ነው ቢባል ምን ይሰማዋል? እጅግ ያዝናል። የወለደውን ልጁን ሚስቱንም ይጠረጥራታል። ጎረቤት ነው አይመሰለ ልጁ አባቱን ነው መምሰል ያለበት። እንግዲህ ፍጡር የሰው ልጅ የወለደው ልጁ ጎረቤቱን እንዲመስል የማይሻ ከሆነ እግዚአብሔር ልጆቹ ዲያብሎስን እንድንመስል አይፈልግም። እንድንመስል የሚፈልገው እርሱን ነው። ንጹሕ ሁኑ የሚለን እኔን ምሰሉኝ፣ እንደ እኔ ክበሩልኝ። ሰው እኮ ሰው ቢሆን እኮ ክብሩን እኮ አያጋራም፣ ክብሩን እኮ አያካፍልም፣ ክብሩን እኮ አይሰጥም፣ ክብሩን አያስመስልም። ሰዎች እኮ ቢሆንላቸው ማናችንም የማንለብሰው ልብስ ቢለብሱ፣ ማናችንም የማናገኘው ቦታ ላይ ቢቀመጡ፣ ማናችንም የማንመገበው ምግብ ቢመገቡ ይወዱ ነበረ፣ ሰዎች ቢሆኑ ነው። እግዚአብሔር ግን የገዛ አካሉን አብ ቢሉ የገዛ ልጁን፣ ብዙ ልጅ ኑሮት ሰው አንድ ልጁን ቢሰጥ እንኳን አይደነቅም። ሰው እንኳን ልጁን ገንዘቡን እንኳን አይሰጥም። እንደገና ደግሞ እንደው ብዙ ልጅ ያለው ሰው እንኳን አንድ ልጁን ቢሰጥ እንኳን ባልተደነቀ ነበር። እግዚአብሔር አንድ ልጁን ንስሐ ለመመለስ እንኳን ሞገስን የሚሰጥ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም የሚደረግ እርቅ የተገኘ ፍቅር የማይቆም የማይታጠፍ ሰላምን የሚሰጥ ኃጢአተኞች በካህናት ንስሐ ገብተው ሲመለሱ ለመመለስ ሞገስ የሚያገኙበት ነው። እንዲህ ያለውን እርቅና ፍቅር ሰጥቶን እሱን እንድንመስል አድርጎ ፈጥሮን ምንት አጻቆ ከመ ይረድ ወልደ እግዚአብሔር፣ እግዚአብሔር የእግዚአብሔር ልጅ በዚህ ዓለም ወርዶ ሥጋን ለብሶ ይመጣ ዘንድ ያተጋው ምንድን ነው? በእውነቱ አብ ቢሉ ታይቶ የሰው ልጆች ባሪያው በአምሳሉ ፈጥሯቸው እነሱ ራሳቸው ከነሱ የሚያንሰውን ፍጡር እያመለኩ የሚዳሰስ አምላክ በመሻታቸው ምክንያት የሚዳሰስ አምላክማ ከፈለጋችሁ የገዛ ልጄን በሥጋ ተወልዶ እንዲያድናችሁ ፈቃዴ ነው አለ። ወልድ ቢሆን ደግሞ ከአብ ጋር ባለችው አንድ ፈቃድ የመንግስት ተከፍሎ አይደለም፣ ባለችው አንድ ፈቃድ የሚዳሰስ አምላክ ከሻችሁ እኔ እዳሰሳለሁ ብሎ ሊዳሰስ መጣ። ያንን አርአያውንና አምሳሉን የምንመስለውን አተን አንዳንድ ጊዜም እንደ እንስሳ፣ ሌላ ጊዜም እንደ አራዊት፣ የሆነ ጊዜም እንደ ዲያብሎስ እየሆን ስንኖር የምንመስለው እሱን እንድንመስል አርአያውን ፍለጋውን ቢሰጠን የገዛ ስጋችንን ለብሶ መጣ። እርሱን እንድንመስልም አደረገን። ዲያብሎስን ከመምሰል አውጥቶ ራሱን አስመሰለ።